ፎቶዎቹ በጣም ገላጭ ናቸው። ሲጀመር እንግዲህ ከፍተኛ ከሆነ የፖለቲካ ውጥንቅጥ ውስጥ፣ አገርን ለአደጋ ከሚጥል ውጥንቅጥ ውስጥ አውጥቶ ባለፉት 5 ዓመታት አንደኛ የፖለቲካ መረጋጋትን ለመፍጠር የተሰሩ ስራዎችን በስፋት አይተናል። ከዛ ቀጥሎ ደግሞ በዲፕሎማሲው መስክ የተሰሩ ሰፋፊ ስራዎችን ለማየት ችያለሁ። በሶስተኛ በጣም impress ካደረጉኝ ውስጥ ከ economic እድገት አንጻር የመጡ፣ በተለይ ከስንዴ ልማት ለውጥ አንጻር በቆላ ስንዴ ወይም በበጋ ስንዴ የመጣውን ለውጥ በደንብ አይቻለሁ። በጣም አሁን እዚህ ሳየው የተለየ ስሜት ፈጥሮብኛል።
ይሄ በ5 ዓመቱ ይሄ ራሱ መታየው ትልቅ ለብልጽግና ትልቅ እንትን ነው። ይሄ ነው የሚያስብል ድልና አመርቂ ውጤት ነው። እጅግ የተሻለ እንትን ነው በቃ ያየሁት። ተያይዘንና በአንድነት ብንሰራ የተሻለ ነገር እንደምንሰራ እኔ አይቻለሁ። በዚህ በጉብኝቴ ትልቅ ነገር ነው ያየሁት። ስለዚህ ለእኛ የሚያስፈልገን አንድነት፣ ፍቅር፣ ሰላም ነውና ተያይዘን ብንሰራ አገራችን ላቅ ያለ የተሻለ እንደምናደርስ ተስፋ አደርጋለሁ። በጣም ትልቅ እንትን ነው ያየሁት።
ከመጀመሪያው ጀምሮ ከዛ መግቢያችን ላይ ካየነው ጀምሮ ያሉት ነገሮች በጣም በሂደት የነበሩት ለውጦች በጣም ደስ የሚሉ ናቸው። እና ምንድነው እንደ ሀገርም ሲታሰብ አገር በእንደዚህ አይነት ችግር ውስጥ፣ በእንደዚህ አይነት ጦርነት ውስጥ ሆና እንደዚህ አይነት መሰረታዊ ስራዎች መሰራታቸው ራሱ በጣም ደስ የሚያስብል ነገር ነው ብዬ አስባለሁ።
Really ኢትዮጵያዊ የሆነ ሰው ሁሉ መጥቶ ቢያየው በጣም ደስ የሚል ነው። ለውጣችንን፣ ያገኘነውን ድል እንድናጣጥም፣ ከዛ ደግሞ በቀጣይ ሰላማችንን አስጠብቀን ለልጆቻችን የተሻለ ሀገር እንድናወርስ የሚያመላክት የፎቶ ርዕይ ነው። So ኢትዮጵያውያን መጥቶ ቢያዩ የተሻለ ነገር ይማሩበታል። ትልቅ መልእክቱን ይዘው ይሄዳሉ ብዬ አስባለሁ።
እኛ እንደጎበኘ ነው ህዝቡም እንደዚህ አይነቱን ነገር አይቶ እውነት ትክክል ስራ መሬት ላይ ወድቆ እየተሰራ ነው ብሎ እንዲያመሰግን ህዝቡ እኛ አይተናል። አሁን ለምሳሌ እንደ መስሪያ ቤት ጎበኘን፣ እንደ ብልጽግና ፓርቲ ጎበኘን። ህዝቡ ደግሞ እንደዚህ አይነቱን ነገር መጥቶ ቢያይ ይበልጥ ውጤታማ ይሆናል፣ መንግስታችን ተጠሪነት ይኖረዋል የሚል እኔ እይታ አለኝ።
እዚህም በምስሉ ላይ የታዩ ነገሮች ምንድነው future አገሪቷ ያላትን resource የምትጠቀም ከሆነ ማለት ነው ከየትኛውም ሀገር የተሻለች ሆና መቅረብ እንደምትችል ነው የሚያሳየው። እንደ አጠቃላይ ምንድነው እንደዚህ አይነት የተሰሩ ስራዎችን ሌላ ማህበረሰብም መጥቶ ቢያዩ ቢመለከቱትና ብዙ ነገርን ሊማሩና ሊቀስሙ ይችላሉ ብዬ አስባለሁ።